አንተ አልገባኝም። ቆይ እዚህ ምን ታደርጋለህ?
ወንድሜን ለማናገር ነው የመጣሁት። ኤሼ ሳሎን ቤት እንደሆንሽ ነግራኝ ነው። ስለዚህ መጀመሪያ አንቺን ማየት ፈለግኩ። አንዴ ለብቻችን ማውራት እንችላለን?
እሺ፣ እኔም የማናገረ ነገር አለ። በል ውጭ ጋር ጠብቀኝ። ሻይ አፍልቼ አመጣልሃለሁ።
እሺ፣ እንደዛ ከሆነ ልሂድ።
እሺ ሂድ።
ይሄ ሻይና ኬክ ለማን ነው?
ምንም፣ ያህያ ስለመጣ ነው። ልናወራ ነው።
ስለምንድን ነው የምታወሩት?
አላውቅም። ሰዎች ሲያወሩ ነው የሚግባቡት አይደል?
እህቴ ኤልቫን፣ ለመግባባት ከማውራትሽ በፊት ላንቺ አንድ ነገር መናገር አለብኝ። ስለዛ እንድነግርሽ ደጋግመሽ ስትነግሪኝ ነበር። አሁን ልንገርሽ አይደል?
አትንገሪኝ።
አልንገርሽ፣ ግን ምን እንደምናገር አታውቂም እኮ። ታውቂ ነበር? ከመጀመሪያውም ታውቂ ነበር። ለዛ ነው እንደዚህ በጣም ያዘንሽው አይደል?
አሁን ለማዘን ጊዜው አይደለም ጉልስዬ። ስለዚህ አሁን ለእኔ ምንም ነገር አትንገሪኝ። ዝም በይ፣ እንዳትነግሪኝ። ለ40 ቀናት ዝም ብለሽ ነበር። አሁንም ዝም በይ። ለ40 ቀናት ይህን ሰዓት ስጠብቅ ነበር። ስለዚህ ምንም ነገር አትንገሪኝ።
ኦ ኬክም አለ። አንቺ ነሽ የሰራሽው?
አዎ፣ እንደ ጣፋጩ ወሬያችንም ጣፋጭ ያርገው።
አሁን ስለ ጣፋጭ ነገር ልናወራ ነው ኤልቫን። ስሚኝ ኤልቫን፣ ለረጅም ጊዜ ተራርቀን ነበር፣ ግን አሁን ማስተካከል ይቻላል አይደል? ይኸውልሽ ወንድሜንም ማናገር እችላለሁ። ስማኝ፣ ወደ ትልቁ ቤት ተመልሼ መምጣት ፈልጋለሁ እለዋለሁ። አሁን አንቺ እንደ ድሮሽ ሁኚ። ዊ ኤልቫን፣ በጣም ነው የናፈቅሽኝ የኔ ውድ።
ያህያ።
አቤት አበባዬ።
እኔ ግን ምንም አልናፈከኝም። ማለቴ እንደዚህ በጣም ያዘንኩት ይህን ስሜቴን ስላወቅኩት ነው። በጣም ይቅርታ፣ ስላንተ ምንም አላስብም ያህያ። ሚስት እንደዚህ ማሰብ አለባት? ለአንተም ያሳዝናል።
ኤልቫን፣ ምን እያልሽ ነው ያለሽው?
እንደው አንዳንዴ ሳስበው ያህያ፣ ለምሳሌ ስለ ናሬ በጣም አስባለሁ። ይኸውልህ አንድ ቀን አንድ ቀን አንድ ቀን እንኳን ሳንጃር ኤፌን ካላየችው በጣም ነው የምትጨነቀው። ያው እሱ ሳንጃር ኤፌ ነው፣ አንተ ደግሞ ያህያ ነህ። ዋጋችሁ አንድ አይደለም። ስለዚህ አንድ መሆን አትችሉም። እኔም የአምባሳደሩ ልጅ አይደለሁም፣ የማደጋዋ ኤልቫን ነኝ። ለራሴ እንደዛ ስል ነበር። ያህያ ላንቺ ይሆንሻል፣ ከሱ የተሻለ ወንድ የሚፈልግሽ ይመስልሻል አልኩ። ባለሽ ነገር ደስተኛ ሆነሽ አርፈሽ ተቀመጪ አልኩ። ስሚ ኤልቫን፣ አንድን እንጨት እንደ ባል ቆጥረሽ መያዝ ትችያለሽ አልኩ። እሱም እኮ ሰው ነው አልኩ።
ኤልቫን፣ ብትቀብሪኝ እመርጣለሁ።
እንዳትቀየመኝ ያህያ እባክህ። ስማኝ፣ ችግሩ አንተ አይደለህም እኔ ነኝ። አዎ ልክ ነው። አንተን ያገባው ላማቼ ብዬ ነበር፣ ግን ላማቼ ስል እዚህ ውስጥ መቆየት አልቻልኩም ያህያ። ሳየው ልቤ የሚረበሽለት ወንዳ ወንድ የሆነ ወንድ ነው የምፈልገው።
ያ ሰውዬ በደንብ እንዲያስጨንቅሽ ነው የማደርገው።
ዝም በይ ዝም በይ ዝም በይ ዝም በይ። ምን አይነት የማረባ ደደብ የሆንኩ ልጅ ነኝ ያህያ። እንዴት አንድ ሴት ሌላ ወንድ እንደምትፈልግ ለባሏ ትናገራለች? ያሳፍራል። ግን አየህ ያህያ፣ አንተን እንደ ወንድ አላስብህም። ተረዳኸኝ ያህያ? ፍታኝና ተገላገል። እመነኝ ያህያ፣ አንተ በጭራሽ ለእኔ የምትገባ ወንድ አይደለህም። ቶሎ እንፋታ። አንተ ብቻ ጀምር እ
እህቴ ኤልቫን፣ አንተ አይደለህም እኔ ነኝ የሚለውን ዘዴ እየተጠቀምሽ ነው። እንደዛ ነው እህቴ። በለው፣ በጣም ነው የምታስፈሪው። ሳያስበው ሰውየውን ጉድ አደረግሽው እኮ።
ውስጥ የሚንቦገቦገውን እሳት ያድነኛል ብዬ ነበር፣ ግን አሁንም ያማል።
በፈጣሪስ መቼም ለእኔ አይደለም አይደል? አመሰግናለሁ እህቴ። አንድ የማይረባ ሰው አበባ ልኮልሻል፣ ተመልከች።
አአ ማን ነው ለእኔ አበባ የሚልክልኝ?
ጉድ! አበባው ላንቺ አይደለም።
እና ላንተ ነው በለው። በዚህ ሰሞን ሴቶችም አበባ መላክ ጀመሩ እንዴ?
አይ አበባው ላንቺ ነው።
ምን?
ይህንን ቆንጆ አበባ ዓይንሽን እያየው ነበር የምሰጥሽ፣ ግን ብርታቱ የለኝም። ማን ያውቃል፣ ግን ምናልባት አንድ ቀን ይሆናል።
እማዬ።
ማን ነው?
እንጃ ማን ነው?
ይህንን አበባ የሚልክልኝ ሰው ማን ነው እያልኩሽ ነው።
አምላኬ ድረስልኝ። ልጄ እየቀለድክብኝ ነው እንዴ? ስማ፣ ይህንን አበባ አንተ ከሆንክ ያመጣኸው የእውነት በጥፊ ነው የምልህ ልጄ።
እመኚኝ፣ ኧረ እኔ አይደለሁም፣ እነሱ ናቸው ያመጡት።
ምን አይነት ቀልድ ነው የምትቀልደው?
የእውነት ቀልዴን አይደለም።
ይገርማል።
ዝም በይ እስኪ።
ግን ቆንጆ አበቦች ናቸው።
አቤት መርማሪ ኤምሬ።
ጌዲዝ፣ ሰፈርተኛው አዲስ መቃብር አላቸው። የትኛው ሰፈር እንደሆነ ገምት።
የት ነው?
የካብሩክ ሰፈር።
እሺ፣ አሁኑኑ ወደዛ ሄዳለሁ። በቃ አድራሻው
እህቴ፣ የጌዲዝ አጋ ቼክ የመጻፍ ስልጣንን ማንሳት አለብሽ። ያለበለዚያ አንቺ ነሽ የምትጎጂው።
ልጁ እኮ የራሱን ድርጅት በዕዳ ዘፍቋል ወንድሜ፣ ገንዘብም ከስሯል።
የዛጎል ድርጅትን ካቋቋመና ገንዘብ እንድታውጭበት ካረገሽ ገንዘቡን ከሌላ ቦታ ነው የሚያገኘው። ግን ልንከስር እንደምንችል ልነግርሽ እፈልጋለሁ።
እኔ በበኩሌ እንደዚህ አይነት የሰይጣን ስራ አይገባኝም ወንድሜ። ይሄ መርከብ በቅርቡ ይሰምጣል። ስለዚህ አንተ ዳንና ሁሉም ነገር ላይ እርዳኝ። እሺ ወንድሜ።
ሙሉ በሙሉ ከዳንኩ አንቺ ሙሉ በሙሉ ልረዳሽ አልችልም። ግን በዚህ ጉዳይ ላይ አንቺን ሊረዳሽ የሚችል ሰው እንደሚመጣ ልንገርሽ።
የትኛው ሰው ነው ወንድሜ?
ወይዳ እኔን እንደ ወንድሜ ስለዚህ ነገር ማውራት ይከብደኛል። ለምንድን ነው የምትገዪው? ስለ ካብሩክ ነው እያወራ ያለሁት። ስለ ካብሩክ ምን አደረገ አያውቅም። አንቺስ?
እባክህ ተው። ያንን ሚስጥር ተናግሬ ሰርጉን ካስቆምኩት በኋላ አንድም ቃል አልተነፈሰም። እና ደግሞ ከተመለስክ ቀን ጀምሮ ደግሞ አንተን ለማየት አንድም ቀን አልመጣም።
አንተ ሰይጣን ካብሩክ!
ከዚህ በኋላ አልመጣም ብሏል። እህትህንም ቤተሰቡንም በደንብ አዋርዷል።
እማዬ፣ እስቲ በትክክል ንገሪ፣ ያዋረደችን እህቴ ነች ወይስ ያህያ ወንድሜ ነው? ያኔ ስለ ያህያና ዱዱ ግንኙነት አዲስ ነገር ነግሬሽ ነበር አይደል? ምንድን ነው ያደረግሽው? ንቀሽ ያሳለፍሽው?
ምን? ወንድሜ የምር ምራቴን እንደዚህ አድርጓታል እማዬ።
አሁን ለዚህ ጊዜው ነው። እኔ ያሳሰበኝ ያንተ ነገር ነው። ደግሞ ለአንድ ስህተት ተብሎ ሊፋቱ ነው።
ያደርገዋል እማዬ፣ ያደርገዋል። ስለ እኔ ሊያሳስብሽ ይችላል፣ ግን ይህንን እንደማረሳው እንዳትረሺ።
ለማንኛውም በቃ ስማ፣ አሁን ይሄንን ተውና ልጄን ሳናግረው ነበር። ምንም ነገር እንዳታደርግ። ሾርባውን ጠጣና ጠንከር በልና ተነስ ልጄ።
እኔ ከተነሳውማ ያ የማይረባ ልጅሽን ምን እንደማደርገው አውቃለሁ። ብነሳ ደስ ይለኛል። ምን አለ ቶሎ ብድን።
መንገዱ ጠፍቷቸው ነው የሚሆነው። ያው ለሳራ የመጀመሪያ ጊዜዋ ነው የሚሆነው። ግን
ናሬ ይመጣሉ። አንቺ ተረጋጊ።
ምን ማድረግ እችላለሁ ኤልቫን? የሳንጃር ሕክምና ዛሬ እንደሚጀምር ሳውቅ በጣም ደስ ብሎኛል። ደህና ሆኖ በድጋሜ ይራመዳል ብዬ አስባለሁ።
አዎ ይድናል፣ ይራመዳል። ሁሉ ነገር ሰላም ይሆናል።
አንቺስ ደህና ትሆኛለሽ? የማላውቅ እንዳይመስልሽ ኤልቫን። ያህያ ተመልሷል፣ ግን አንቺ ሁሌም እንዳዘንሽ ነው።
አሁን እንድናገር አትገፋፊ። ለማውራት አቅም ሲኖረኝ እንደምነግርሽ ቃል ገባለሁ። ግን አሁን ምንም ለማውራት አቅም የለኝም።
እሺ፣ እንደዛ ከሆነ እንግዲህ ዝም እንላለን።
ሁለታችንም አብረን ዝም ካልን ማውራት አስፈላጊ አይሆንም አይደል? መጡ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እባካችሁ ኑ ግቡ። መጥተዋል።
ደህና አደርክ አቶ ሳንጃር።
ሰላም፣ ግቢ ዶክተር። ለመስማት ዝግጁ ነኝ።
ኦካን የእኛ ጎበዙ አንደኛ ሐኪማችን ነው። እሺ ዶክተር፣ እሱ ደግሞ
እኔ ቆሞ እንዲራመድ ማድረግ ያለብህ ሰው ነኝ። በሏ በቃ እንጀምር።
በመጀመሪያ የእግራችንን መቆሚያ እናዞራለን። እሺ አቶ ሳንጃር፣
እሺ።
ቀስ ብዬ አነሳሃለሁ። መደገፊያውን እስኪ ያዘው። በመጀመሪያ ላይ ላትቆም ትችላለህ። ምንም ችግር የለውም። እሺ፣ ከዛ በእጅህ ራስህን ማገዝ ትችላለህ።
እሺ፣
እሺ፣
እሺ፣ እሺ፣ እንጀምር።
በል ሳንጃር፣ በል በርታ። ሳንጃር፣
ውጡ፣ ውጡ፣
ሳንጃር፣ ይሄ የተለመደ ነገር ነው።
ውጡ፣ ውጡ!
ሳንጃር፣ ይኸውልህ የመጀመሪያ ሙከራ ላይ ተስፋ የሚቆረጥ አይደለም።
ናሬ፣ በፈጣሪ ስም አስወጫቸው። አብቅቷል፣ አብቅቷል፣ አብቅቷል፣
አብቅቷል።
አብቅቷል።
አንዴ ውጡ።
ናሬ ምን እያደረግሽ ነው?
አብቅቷል አልክ አይደል? ለ40 ዓመት ሞክረህ 41ኛው ዓመት ላይ አበቃ አይደል? ትሰማኛለህ ሳንጃር ኤፌ፣ እኔ ላይ ዕዳ አለብህ።
ናሬ፣
ይታይሃል? አንድ ገደል ውስጥ ነው የገባሁት። እናም ተሰባበርኩ። ግን ውስጤ ብረት አስገብተው ደህና አደረጉኝ።
ናሬ እንደዚህ አታድርጊ እባክሽ ተይ።
አልተወውም። ስማኝ፣ ግድ የለም ልጉዳህ። ስማኝ፣ ምንም አያገባኝም። እኔ ስንት ጊዜ ወድቄ እንደተነሳሁኝ ታውቃለህ? ተነሳውና በድጋሚ ወደቅኩ። የሚይዘው እጅ ራሱ ማግኘት አልቻልኩም። ራሴን ችዬ ተነሳውና በድጋሚ ወደቅኩ። ግን በጭራሽ አብቅቷል ብዬ አላውቅም። ስለዚህ ስማኝ፣ እኔ እነዚህን ጠባሶች ተሸክሜ እስከያዝኩኝ ድረስ አንተም አበቃ ብለህ መናገር አትችልም ሳንጃር ኤፌ።
ለዛሬ እሺ ብዬ ትቼዋለሁ። 8 ዓመቴ ነበር። ከትምህርት ቤት መጣሁ። ፎቁ ፊት ለፊት የተሰበሰቡ ሰዎች ነበሩ። ፊልም እንደሚያይ ሰው ጣራችንን እያዩ ነበር። እኔ ግን ጣራውን ማየት ፈርቼ ነበር። እፈራው የነበረ የእይታ ቦታ ላይ ወደቀች። እናቴ እራሷን ለመግደል ከጣራ ላይ ዘለለች።
እናትሽ ሞታለች?
አልሞተችም፣ ዳነች። ግን መራመድ አልቻለችም። ማለትም ዶክተሮች ተስፋ ካልቆረጠች መራመድ ትችላለች ብለዋል። መጀመሪያ ላይ በጣም ሞክራለች። ተነሳች፣ ወደቀች፣ አነሳኋት።
በድጋሚ ወደቀች። ድጋሚ አነሳኋት። መጀመሪያ የእኔ ውድ እናት ተስፋ ቆረጠች። ከዛ እኔም ተስፋ ቆረጥኩ። አንድ ቀን ወደቀች። ላነሳት ግን አልቻልኩ። ቦርሳዬን ይዤ ወደ ትምህርት ቤት ሄድኩ። ስመለስ በድጋሚ ፎቁ ፊት ለፊት በጣም ብዙ ሰዎች ነበሩ። ያን የቻለችውን ሁሉ ነው ያደረገችው። የራሷን እጅ ቆረጠች።
ሳራ፣ እኔ በጣም አዝናለሁ።
እንድታዝኝልኝ አይደለም የነገርኩሽ። ብቻ ግን በጣም ከባድ ሂደት ነበር ናሪ። አቶ ሳንጃር ገና በመጀመሪያ ሙከራ ወዲያው ነው ተስፋ የቆረጠው። አሁንም ደግሞ አንቺ ተስፋ ከቆረጥሽ እሱም ይሸነፋል። እሱ በወደቀ ቁጥር አንቺ የምታነሺው ከሆነ ግን ቶሎ መራመድ እንደሚችል እርግጠኛ ነኝ።
እሱን እኔም እርግጠኛ ነኝ። አመሰግናለሁ። አይኔን እየኝ፣ መልሰህ እስክትራመድ ድረስ ነፃ አላደርግህም። ራስህን የምትወድ ከሆነ ዳግመኛ አብቅቷል እንዳትለኝ።
እሺ በቃ እሺ። ግን በጣም ቢርበኝ ወይ እንቅልፌ ከመጣ ያኔ እኮ አብቅቷል ማለት አልችልም።
ተው፣ እንደዛ አትበል። እኔ በደንብ አውቃለሁ።
እሺ የኔ ሴት ያልሽ ሁሉ ይሁን።
ስማኝ፣ መቀለድህን ብታቆም ይሻልሃል።
እንዴ ኧረ እባክሽ ተይ እንጂ ተይ፣ አቆሚ እንጂ።
ዝግጁ ነህ? በልና ተነስ። በል።
ዝግጁ ነኝ ባልኩበት ቀን አንድ ነገር ተገለጸልኝ። ለአንቺ የሰጠውሽን ጠባሳ ለማየት ዝግጁ ሆኜ አላውቅም። ጠባሳዎችሽን ያሳየሽኝ ሰዓት ግን ገባኝ። ጀርባሽ ላይ እንደ ምልክት ሆኖ ቀርቶ ይዘሽው የምትዞሪው ነገር ከባድ ነው። ይቅር ብትይኝም እንኳን እኔ መቼም ራሴን ይቅር ማለት አልችልም። ምክንያቱም ሰዎች በቀላሉ የሰው ልጆች በቀላቸውን ጮሆ ባይናገሩም ልባቸው ውስጥ ግን ይዙታል። ተስፋ ሊቆርጡ ይችላሉ፣ ወይም ውስጣቸው ይቀብሩታል። ያንን ሰው ማየት አይፈልጉ ይሆናል።
ወይም በቀልን ሲጠብቁ ይኖራሉ። ግን ሰዎች በቀላሉ ይቅር አንቺ ብቻ ይቅር ትያለሽ። ቂም የማትይዢው እንደ ሌላው ሰው ስላልሆንሽ ሊሆን ይችላል። በጣም ይቅር ባይ ሰው ነሽ። ከዛ ለራሴ እንዲህ እለዋለሁ፣ አይገርምም ሳንጃር፣ ይሄ ማለት ጀግና መሆን ነው። ይቅር ባይነት ጀግንነት ነው። ለራሴ ለጀግናው ይሄንን እድል ልስጥ እላለሁ። እሺ ተራሮቹን አትለፋቸው፣ ይሁን በረሃውንም አትሻገረው፣ ግን አንድ እርምጃ ውሰድ። አንድ እርምጃ። ጀርባዋ ላይ ያለውን ጠባሳ አሸነፈችው እያልኩ እንዳለ ራሱ ረስተዋለች አይደል? በራሪዋ ወፍ ልብ ውስጥ የፈጠርኩትን በረሃ ተወጣች። ሳንጃር አለች፣ ሳንጃር። ያች ወፍ በራ ወደ እኔ መጣ፣ እንዳንተ አይነት ሰው ጋር አረፈች። ሳንጃር ኤፌ፣ ለራሴ ትልቅ ውለታ አለብህ አልኩት። የሕይወቷ ዕዳ አለብህ፣ የዘላለም ውለታ አለብህ፣ የማትከፍለው ውለታ አለብህ። ግን መጀመሪያ እሷ ፊት ለመንበርከክ መቆም አለብህ፣ መዳን አለብህ። ግን ይቅር የማትይኝ ከሆነ፣ በተሰበረ ልብሽ ፍቅራችንን አፈር ውስጥ የምትቀብሪው ከሆነ እሱንም ልረዳሽ ይችላል። በጭራሽ አላዝንም። የፈለግሽውን የማድረግ መብት አለሽ። አፈሩ መቼም እንደማይቆፈር ተስፋ አደርጋለሁ። ግን አንቺም የፈለግሽውን የማድረግ መብት አለሽ። በክህደት ብዙ ጊዜ ተፈትኜ አውቃለሁ። ያው አንቺም ብዙ ክህደት አጋጥሞሻል። አሁን ግን ዝም እንዳልሽ አውቃለሁ። ግን የነጠቅኩትን ሕይወት ዕዳ ይዘሽ እየዞርሽ እንደሆነ አውቃለሁ። ከደማሽ ቁስልሽ ላይ ፍቅር ብታፈሽበትም እሱም መብትሽ ነው። ለእኔ የማይገባኝን ይቅርታ ያደረግሽልኝን ዋጋ አውቀዋለሁ። ራሴን ለአንቺና ለልጄ ነው የምሰጠው። አንዴ ያልሽኝን አልረሳውም። መቅዘፊያ የሌለው ጀልባ ነበርኩ። ዛፍ የሌለው ቅጠል ነበርኩ። ሌላው ደግሞ ጥሩ አባት ስለሌለሽ እጅሽን ተይዘሽ እንደማታውቂ ነግረሽኝ ነበር። አንቺንም ልጄንም ዛፍ የሌለው ቅጠል እንድትሆኑ አልፈቅድም። እንደ ዛፍ ቀጥ ብዬ ቆማለሁ። የትም እንዳትንቀሳቀሺ እንደ ዛፍ ስር ግጥም አድርጌ ይዝሻለሁ። ሁሌም እጅሽን ይዘዋለሁ። ብዙ ጊዜ እንሸነፋለን፣ ግን ሁሌም እጄን ያዢኝ ናሬ፣ በደንብ ደግፊኝ እልሻለሁ። አብረን እንቆማለን። አንድ ቀን እጄን መያዝ ባትፈልጊ፣ አንድ ቀን እኔን ይቅር ማለት እንደማትፈልጊ ብታስቢና በፍቅርሽ ብቻ ብትሸፍኚ ይህንን ደብዳቤ ሰጥሽና እንዲህ እልሻለሁ። አመሰግናለሁ የአምባሳደሩ ልጅ፣ መብትሽ ነው።
አሁን አባቴ እኔ ጋር መጥቶ ጥምጥም ብሎ የሚያቅፈኝ ይመስለኛል አይደል? ከዛ እኔን ይስመኛል። ትስመኛለህ?
አዎ ስምሻለሁ።
እጄን ያዘኝና ከዛ መቼም እንዳትለቀኝ።
ማድረግ ትችላለህ። አባዬ።
እዛው ጠብቂኝ፣ እዛው ጠብቂኝ፣ መጣሁ።
እሺ አባዬ፣ እጠብቅሃለሁ። በል በል። አባዬ እየተራመድክ ነው።
ተመስገን ተመስገን።
እናቴ ጋር እንደውልላት።
ቆይ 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 ቆይ፣ አሁን እናትሽን ምንም ነገር እንዳትያት እሺ? መጀመሪያ በትክክል ልራመድ፣ ከዛ surprise እናደርጋቸዋለን። እሺ?
እሺ፣ እንደዛ ከሆነ ደግመን እናድርገው።
ቆይ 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 ቆይ።
እንዴ ደህና አደርሽ ዶክተር። ምንድን ነው ከማታ ፈረቃ እየመጣሽ?
የማታ ፈረቃ ነበርኩ።
ከማታ ፈረቃ። እኔ ደግሞ ከኬክ ቤት እየመጣው ነው። እኔ የምልሽ ቆንጆ ቁርስ እንዳዘጋጅልሽ ትፈልጊያለሽ ዶክተር?
አይ ግን ማድረግ ትችያለሽ ውዴ።
አዎ በደንብ እችላለሁ። በይኔ ግቢ።
አሁኑኑ እንገናኝ። የምልሽ ቦታ ነኝ። በስተመጨረሻ አንተ እንደሆንክ ተስፋ አደርጋለሁ። አንተ ቦርኩ።
አአ የት ልትሄጂ ነው? አሁን አይደል እንደ መጣችሁ?
ናሬ፣ እኔና መሌክ ወጥተን ነበር፣ ግን መኪና የጀንቴኮይ ውስጥ ተበላሸ። ቅር ካላለሽ መጥተሽ ትወስጂናለሽ?
ጉድ ፈላ። ለምንድን ነው በጠዋት የወጡት? በቃ ልጆቹን ወደ ልምምድ ይዣቸው ሄድና ቶሎ ተመልሼ እመጣለሁ። እሺ። ዛሬ የመጀመሪያ እርምጃህን ለመራመድ ጥሩ አጋጣሚ ነው አይደል? ንገረኝ።
ያደርገው።
ወደ ታች እንደወስድ ትፈልጋለህ?
አይ አይ ተይው፣ እኔ ከፈለግኩ ሌላ ሰው መጠየቅ እችላለሁ። አንቺ ሂጂ።
እሺ።